ልክ ሲመለስ ጊዜ ለእርሳቸው በማጎንበስ ሰላምታ ሰጠ። እንደዚህ ብሎ ከለከሉት። إنه لا يركع إلا لله፣ ይሄ ለአምላክ እንጂ በፍጹም አይደረግም ብሎ ከለከሉት። የዛኔ ስለዚህ የተደረገው አምላክ አላህ ስብሐነ ወተዓላ አዞ ለአዳም መላእክቶች የሰላምታ ሱጁድ የሚባለውን ያደረጉለት። ያ ማለት ሰላምታ ሲያቀርቡ ጊዜ እንዲህ ዝቅ ብለው አክብረው ለእርሱ ሰላምታ ማለታቸው የክብር ወይንም የሰላምታ ሱጁድ የሚባለው ነው። እሺ።
ስግደት አይደለም ማለት ነው።
እኛ ለአምላክ ሰላምታ ነው። እኛ ለአምላክ እንደምናደርገው መሬት ላይ ወድቆ መስገድ ምናምን እንደዛ አይደለም። እሺ።
እሺ። እና ሌላም መጠየቅ እችላለሁ?
ይቻላል።
እሺ። እና የእስልምና መሰረቶች ምንድን ናቸው?
እሺ፣ የእስልምና መሰረቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እስልምና በአምስት ዋና ዋና መሰረቶች ላይ የተገነባ ሃይማኖት ነው አሉ። እርሱም ምንድን ነው? شهادة أن لا إله إلا الله፣ ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር ነው። ከዚያ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የአላህ ስብሐነ ወተዓላ መልእክተኛና ነቢይ ናቸው ብሎ መመስከር። ሁሉም ነቢይ በየዘመኑ ነቢይነቱን ይመሰከርለት ዘንድ አዟል አላህ ስብሐነ ወተዓላ። ቀጣይ ምንድን ነው? ሶላትን ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ብቻ መስገድ የሚለው ነው። ከዚያ በኋላ እንደገና ዘካ መስጠት የሚለው ነው፣ ምጽዋት መስጠት ማለት ነው። ከዚያ በመቀጠል ጾም መጾምና ወደ መካ በመሄድ ሐጅ ማድረግ እነዚህ ናቸው። እነዚህ አምስቱ ናቸው። ታዲያ ቀደምት ነቢያት እነዚህን ይፈጽሟቸዋል ወይ ከተባለ፣ አዎ፣ በዚህ መንገድ ላይ ነበሩ ቀደምት ነቢያት። ከነቢያቶች እነዚህን ያደርጉ እንደነበር ማስረጃ ላይ አንዳንዱ ልጥቀስላችሁ። የመጀመሪያው ምንድን ነው? ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር የሚለው ነው። ቀደምት ነቢያት ይሄንን አዘዋል ወይ ለህዝቦቻቸው? አዎ አዘዋል። ለምሳሌ መሲሁ ይህን ትእዛዝ ሲያዝ ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم። መሲሁ እንዲህ አላቸው፣ እናንተ የእስራኤል ልጆች የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ አላቸው ይላል። ያው አብርሃም ይህን ነበር ያዘዘው። አብርሃም ምን አለ ለህዝቦቹ? وإبراهيم إذ قال لقومه اعبدوا الله። አብርሃም ለህዝቦቹ ህዝቦቼ ሆይ አላህን ተገዙ ባላቸው ጊዜ አስታውስ እያለ ይናገራል። ሙሴም ይሄን ያዘዛቸው የመጀመሪያው ትእዛዝ ይሄ ነው። إنما إلهكم الله لا إله إلا هو ይላል። አምላካቸው እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላቸውም አለ ይላል። የእያንዳንዱ ነቢያት ብንጠቅስ የመጀመሪያው ትእዛዝ ይሄ ነበረ። እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው እንዳሉት መጽሐፍ ቅዱስ ላይ፣ በቁርአን ላይ እንዳለ መተሽ የነቢያቶችን የመጀመሪያው ትእዛዝ ብታዩ አምላክ አንድና ብቸኛ ነው የሚል አስተምህሮ ነው ያላቸው። አምላክ አንድም ሶስትም ነው ብሎ በፍጹም ያስተማረ ነቢይ የለም። ገብቷችኋል አይደል? አምላክ አንድ ብቻ ነው በማንነቱም በምንነቱ። ገብቷችኋል? ይሄ ነው። ሁለተኛው ትእዛዝ ምንድን ነው? የእነዚያን ነቢያቶች ነቢይነታቸውን መመስከር ከመጀመሪያው ጋር የተያያዘ ነው ብያለሁኝ። እሱ ለምሳሌ መሲሁ መልእክተኛ እንደሆነ ለህዝቦቹ ያስመሰክራቸው ነበር። አምላክ አላህ ስብሐነሁ ወተዓላ ምን ይላል? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون አለ። ወደ ሐዋርያቶች ትእዛዜን ባስተላለፍኩ ጊዜ አስታውስ ይላል። በማን በኩል ነው የተላለፈላቸው? በመሲሁ በኩል ነው። ለመሲሁ ነውና ለሐዋርያቶች የተላከው። ምን የሚል ትእዛዝ? أن آمنوا بي وبرسولي፣ በእኔ በአምላካችሁ እመኑ፣ በላኩላችሁ መልእክተኛ እመኑ አልኳቸው ይላል። ሐዋርያቶችም አመንን አሉ፣ እኛ ሙስሊሞች መሆናችንን መስክር አሉ ይላል። ያው የሙስሊምነታቸው ማስመስከሪያ ይሄ የሸሃዳ ቃል ነበር። በአንዱ አምላክ ያምናሉ፣ በተላከላቸው መልእክተኛ እንደ መልእክተኛ ይቀበላሉ። በሌላ ቦታ ላይ ሐዋርያቶች ሲናገሩ ምን አሉ? ربنا آمنا بما أنزلت واتبعنا الرسول فاكتبنا مع الشاهدين አሉ። ጌታችን አላህ ሆይ አሉ። የአምላክነት አምላክና ጌታ አላህ ስብሐነሁ ወተዓላ እንደሆነ መሰከሩ። ربنا آمنا بما أنزلت፣ ባወረድክልን መለኮታዊ መጽሐፍ አመንን አሉ። واتبعنا الرسول፣ መልእክተኛውንም ተከተልን አሉ። መሲሁን እንደ ምንድን ነው የተቀበሉት? እንደ መልእክተኛ። فاكتبنا مع الشاهدين፣ እኛንም ከመስካሪዎች ጻፈን አሉ። ስለዚህ የመጀመሪያው ትእዛዝ ነቢያቶች ነበሩበት። እሱ ምንድን ነው? شهادة أن لا إله إلا الله፣ ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከርና የእነዚያን ነቢያቶች እንደ ነቢይ አድርጎ መቀበል።
ሁለተኛው መሰረት ምንድን ነው? ሶላት መስገድ የሚለው ነው። ታዲያ ነቢያቶች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ይሰግዱ ነበር ወይ? አዎ ይሰግዱ ነበር። ማስረጃ አለ ወይ? አዎ አለ። ለምሳሌ ማን ነው መሲሁን እንጥቀስ። መሲሁ ቃል በቃል እኔ ሶላትን እንድሰግድ ታዝዣለሁኝ ይላል። በሱራ መርየም በእናቱ ምዕራፍ ላይ፣ ሱራ መርየም የሚል አለ በቁርአን ላይ፣ የማርያም ምዕራፍ የሚለው ላይ ኢየሱስ ክርስቶስ ለህዝቦቹ ሲነግራቸው ለአይሁዳውያን ምን አላቸው? وأوصاني بالصلاة ይላቸዋል። አምላኬ አላህ ሶላትን እንድሰግድ አዞኛል ይላቸዋል። ከመሲሁ በፊት ይሰግዱ ነበር ወይ ነቢያቶች? አዎ ይሰግዱ ነበር። ለምሳሌ እነማን? እናቱ ትሰግድ ነበር። በሱራ አልዕምራን ላይ የማርያም ስግደት ተቀምጧል። እዚያ ቦታ ላይ ማርያምን መልአኩ ገብርኤል ምን አላት? يا مريم اقنتي لربك واسجدي واركعي مع الراكعين አላት። አንቺ ማርያም ሆይ ለጌታሽ ትእዛዝ ቀጥ በይ፣ ለእርሱም ብቻ ስገጂ አላት ይላል። ከዚያ በፊት ዘከርያስ ይሰግድ ነበር። ዘከርያስ የማርያም አሳዳጊና ተንከባካቢዋ ነበር። ዘከርያስ እንደሚሰግድ ማስረጃ እዛው ሱራ አልዕምራን ላይ ምን ይላል? فنادته الملائكة وهو قائم يصلي፣ እርሱ ቁሞ እየሰገደ ሳለ ዘከርያስ መልአኩ ገብርኤል ጠራው ይላል። እየሰገደ ሳለ ይላል። ልክ እንዲሁ ከዚያ በፊት እነ ሙሴና እነ ሀሩን ይሰግዱ ነበር። በሱራ ዩኑስ ላይ ሙሴና ሀሩንን አምላክ አላህ ስብሐነሁ ወተዓላ ስገዱ ብሎ እንዳዘዛቸው ተቀምጧል። ምን ይላል አላህ ስብሐነሁ ወተዓላ እዚህ ቦታ ላይ? وأوحينا إلى موسى وأخيه أن تبوآ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة ይላል። ወደ ሙሴና ወደ ሃሩን ሶላትን ስገዱ በማለት አዘዝኳቸው እያለ ይናገራል። ሙሴና ሃሩን እነዚህ ታላላቅ እስራኤላውያን ነቢያቶች ይሰግዱ ነበረ። ከዚያ በፊት እነ እስማኤል ይሰግዱ ነበር። واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا وكان يأمر أهله بالصلاة። እስማኤል አደራ ቤተሰቦች ሶላትን ስገዱ እያለ ቤተሰቦቹን በሶላት ያዛቸው ነበር ይላል። ከእርሱ በፊት አብርሃም ይሰግድ ነበር፣ ቤተሰቦቹ ይሰግዱ ነበር። አብርሃም እንደሚሰግድ ሲናገር ምን ይላል? رب اجعلني مقيم الصلاة ومن ذريتي፣ ጌታዬ አላህ ሆይ ሶላትን በአግባቡ እንድሰግድ አድርገኝ ከዘሮቼም እንዲሁ ብሎ ተናገረ ይላል። ያ ነቢያቶች ሁሉ ሶላትን ይሰግዱ ነበር። ሶላት ሁለተኛው ትእዛዝ ነው በኢስላም። ሶስተኛው ትእዛዝ ምንድን ነው? ዘካ ወይንም ምጽዋት ነው። ታዲያ ነቢያት ይህን ዘካ ይሰጡ ነበር ወይ? አዎ ይሰጡ ነበር። ለምሳሌ ማን? መሲሁ፣ يقول المسيح عليه السلام፣ መሲሁ ዓለይሂ ሰላም ምን ይላል? وأوصاني بالصلاة والزكاة፣ ዘካን እንድሰጥ አምላኬ አላህ አዞኛል ይላል። ከእርሱ በፊት ሌሎች ነቢያቶች ይሰጡ ነበር ወይ? አዎ ይሰጡ ነበር። ለምሳሌ ማን ከተባለ እስማዒል፣ واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا وكان يأمر أهله بالصلاة والزكاة፣ ቤተሰቦቹን ዘካ ስጡ እያለ ያዛቸው ነበር ይላል። ያው ይሄንን ዘካ የሚለውን ወይንም ምጽዋት ማድረግ ለድሃዎች የሚለውን ይሄኛው ሶስተኛው የእስላም ትእዛዝ ነው። ይሄን ይፈጽሙ ነበር። ሌላ ምንድነው? ጾም መጾም የሚለው ነው። ጾምን ነቢያቶች ሁሉ ይጾሙ ነበር። ለዚህ ማስረጃ አላህ በሱረት አልበቀራ ላይ ሲናገር ምን ይላል? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ፣ ግዴታ ተደረገ፣ ከእናንተ በፊት በነበሩ አማኞች በነቢያትና በተከታዮቻቸው ላይ ግዴታ ተደርጎ እንደነበር ሁሉ እያለ ይናገራል። አያችሁ። ሌላኛው ምንድነው? ሐጅ ማድረግ ነው። ወደ መካ በመሄድ ነቢያቶች ሁሉ ሐጅ እንዲያደርጉ ታዘዋል፣ ያደርጉ ነበር። ለምሳሌ ማን ከተባለ አብርሃም وأذن في الناس بالحج ብሎ አምላክ አላህ ስብሐነሁ ወተዓላ እንዳዘዘው በሱረቱል ሐጅ ላይ ተቀምጧል። የሐጅ ምዕራፍ የሚለው ላይ አብርሃም ሆይ ሰዎች ሁሉ ወደዚህ መጥተው ሐጅ እንዲያደርጉ እዘዝ ብሎታል። አላህ ሐጅ ያደርግ ነበር። ጭራሽ ያንን መካ ላይ የሚገኘውን ካዕባን ያደሰው አብርሃም ነው። ከዚያ በፊት ከእርሱ በፊት በነበሩ ነቢያቶች ተሰርቷል። ከመጀመሪያው ጀምሮ ምድር ከተሰራች አንስቶ ካዕባ ነበረ። ያ ማለት ምድር ላይ ለመጀመሪያ የተሰራው ቤተ አምልኮ እርሱ ነው። አላህ ይህን ቃል በቃል በቁርአን ላይ ሲናገር ይላል፣ إن أول بيت وضع للناس للذي ببكة مباركا وهدى للعالمين ይላል። መጀመሪያ ላይ ቤተ አምልኮ በምድር ላይ የተሰራው ለሰዎች ያ በመካ ላይ የሚገኘው ነው እያለ ይናገራል። የመጀመሪያው ቤተ አምልኮ እሱ ነው። እስከ ዓለም ፍጻሜ ድረስም የሚጸና የሆነ ቤት ነው። በፍጹም አይፈርስም። መጨረሻው ዘመን ላይ ነው በቃ አይፈርሰው። يهدم الكعبة في آخر الزمان رجل من الحبشة ذو السوقتين كما قال النبي صلى الله عليه وسلم። ያ ነው እና አብርሃም እና እስማኤል በጊዜያቸው ሲመጡ ጊዜ አላህ ስብሐነሁ ወተዓላ ሂዱና አድሱ ብሎ አዟቸዋል። ያንን ቃል ኪዳን ይዞባቸው ሂደው አድሰዋል። ለዚህ ማስረጃ በሱረቱል በቀራ ላይ አላህ ሲናገር وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود ይላል። ወደ አብርሃምና ወደ ልጁ እስማኤል ቃል ኪዳንን ያዝኩባቸው አለ። ምን የሚል ቃል ኪዳን? أن طهرا بيتي፣ ቤቴን ሂዱና ስሩ አጽዱት አላቸው። للطائفين والقائمين ለሁለት ዓላማ ነው። አንደኛ ሐጅ ለሚያደርጉ ሰዎች ጠዋፍ ለሚያደርጉ አለ። ሁለተኛ ደግሞ የሶላት አቅጣጫ ይሆን ዘንድ ለሰዎች አለ። ለሁለቱ ዓላማ ብቻ ነው የካዕባ የሚያገለግለው፣ ሌላ ምንም አገልግሎት የለውም። ገብቷቸዋል። አንደኛ የሐጅ ስነ ስርዓት መፈጸሚያ፣ ሁለተኛ የሶላት አቅጣጫ ይሆን ዘንድ ሰዎች ወደ ተዘበራረቀ ቦታ እንዳይሰግዱ ወደ አንድ አቅጣጫ ብቻ እንዲሰግዱ የተቀመጠ ምልክት እንጂ ሌላ አይደለም። አላህ በቁርአን ላይ ሲናገር فول وجهك شطر المسجد الحرام ይላል። ሶላትን በምትሰግድ ጊዜ ፊትህን ወደ ቂብላ አቅጣጫ ዙረህ ስገድ እያለ ይናገራል ማለት ነው። ያ ነው ነቢዩ ሰለላሁ ዐለይሂ ወሰለም የዘመኑ ፍጻሜ ከመቅረቡ በፊት ከመድረሱ በፊት የማርያም ልጅ መሲሁ ከሰማይ ወደ ምድር ይወርዳል እያሉ ትንቢትን እየተናገሩ እያለ መሲሁ በሚመጣ ጊዜ ዳግም ወደ ምድር ወደ መካ በመሄድ ሐጅና ዑምራ ይሰራል ብሎ ተናገሩ። እያቸው ينزل فيكم عيسى ابن مريم في آخر الزمان فيحج بيت الله الحرام ويعتمر አሉ። የማርያም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል፣ ወደ መካ በመሄድም ሐጅና ዑምራን ያደርጋል ብሎ ተናገሩ። ስለዚህ እነዚህ አምስቱ የእስልምና ትእዛዛትና መሰረቶች ናቸው። የቀደሙት ነቢያት ሁሉ የነበሩባቸው ናቸው። ዛሬ እኛም ያለንባቸው ይህን ይመስላል።